የተባረከ ይሁን። ዛሬ የምንካፈለው የቃል ክፍል መሳፍንት መጽሐፍ ምዕራፍ 4 ቁጥር 14 እስከ 16 ያለውን በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ዲቦራም ባርቅን እግዚአብሔር ሲሳራን በእጅ አሳልፎ የሚሰጥበት ቀን ዛሬ ነው፣ ተነሳ፣ እነሆ እግዚአብሔር ከፊት ወጥቷል አለችው። ባርቅም 10,000 ሰዎች ተከትሎት ከታቦር ተራራ ወረደ። እግዚአብሔርም ሲሳራን ሰራዊቱንም ሁሉ በሰይፍ ስለት በባርቅ ፊት አስደነገጣቸው። ሲሳራም ከሰረገላ ወርዶ በእግሩ ሸሸ። ባርቅም ሰረገሎችን ሰራዊቱን ሁሉ እስከ ታቦር ድረስ አባረረ። ሲሳራም ሰራዊትም ሁሉ በሰይፍ ስለት ወደቀ፣ አንድ ስንኳን አልቀረም ይላል። እግዚአብሔር ሆይ እናመሰግናለን። የቃሉ ባለቤት የሆንክ የምታጽናናበት ሕዝብ ከፈራ ከደነገጠ ሁሉ የምታወጣበት፣ እነሆ በዚህ ያው ቃሌ ዛሬ ሕዝብን ከፈሩበት ከደነገጡበት ምርኳቸው እንዲመለስ ቃል እንዲመጣላቸው በመከራቸው ላይ በከበዳቸው ላይ ቃልን እንድትልክ ለሕዝብህ እግዚአብሔር ሆይ እንድትዋጋላቸው እኔ ጸልያለሁ። ይህን ስለምታደርግ ተመስገን፣ በኢየሱስ ስም አሜን። እዚህ ስፍራ ላይ መሳፍንት መጽሐፍ በዛን ዘመን የጨለማ ዘመን እንደነበረ እጅግ እግዚአብሔር ቃል የማይሰማበት፣ እውነት የሚከለከልበት፣ እውነት የሚጋፋበት፣ ክፋት ያየለበት ዘመን እንደሆነ መጽሐፍ ቅዱሳችን ይነግረናል። በዚህ ክፍል ላይ መሳፍንት መጽሐፍ ምዕራፍ 4 ቁጥር 14 ጀምሮ የምናገኘው ሲሳራ የሚባለው አንድ ንጉሥ ነበር። የእስራኤል ሕዝብ ተለይቶ ለእግዚአብሔር ሐሳብ የሚኖሩ ለእግዚአብሔር የተለዩ ሕዝብ ላይ እጅግ መክሮ አስመክሮ ተነስቶ የእግዚአብሔርን ሕዝብ ሊያጠፋ አቅዶና አልሞ አብሮ አሳብሮ በተነሳ ጊዜ የእስራኤል ሕዝብ በከፍታ ላይ ይኖሩ ነበር። ታቦር ተራራ ላይ ከፍታ ላይ የኖሩ ባለበት ጊዜ የእነሱ ለእግዚአብሔር መለየትና ለእውነት መኖር እጅግ አስቆጥቶ እግዚአብሔርን ሕዝብ ለማጥፋት ለማስደንገጥ ተነሳ። ማስደንገጥ ብቻ አይደለም፣ ከምድረ ገጽ ለመደምሰስ አቅዶ አልሞ ተነሳ። እግዚአብሔር ግን ይህን ሐሳቡንና እቅዱን ያየው እግዚአብሔር ዲቦራን ሂጂና ባሪያዬን ባርቅን ሲሳራ በእጁ ታልፈ አትሰጥም፣ እጅ ውስጥ ይገባል፣ አይጥልህም፣ ትጥላለህ። ዛሬ በእጁ ታልፈ አትሰጥም፣ በእጅ ታልፎ ይሰጣል። እኔ ከፊት ወጥቷል ወጥቻለሁ አለው። እግዚአብሔር ይባረክ። በዚህ ስራ ላይ እንደምናየው ባርቅም ዲቦራም ባርቅን እግዚአብሔር ሲሳራን በእጅ አሳልፎ የሚሰጥበት ቀን ዛሬ ነው። በእጅ አሳልፎ የሚሰጥ በእጅ የሚገባበት ዛሬ ነው። በእጅ ውስጥ አትወድቅም፣ እጅ ውስጥ ይወድቃል። ለምን? እኔ ከፊት ወጥቷል ወጥቻለሁ። እግዚአብሔር ይባረክ። ወገኖች ርዕሴ እግዚአብሔር ከፊታችሁ ወጥቷል የሚል ነው። እግዚአብሔር ከፊታችሁ ይወጣል፣ ይዋጋላችኋል። እግዚአብሔር ለኪዳን ሕዝቡ ይዋጋል። እግዚአብሔር ለኪዳን ሕዝቡ ይነሳል። እግዚአብሔር ለዘላለም ይባረክ። መጽሐፍ ቅዱስ ላይ እንዲህ ብሎ ይናገራል። እግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እሱ ሮጦ ከፍ ከፍ ይላል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ወንድሜ ሆይ እግዚአብሔር ላንተም ይዋጋል። እህቴ ሆይ እግዚአብሔር ላንቺም ይዋጋል። በየትኛውም ሁኔታ ውስጥ ያላችሁ፣ በፍርሃት ውስጥ ያላችሁ፣ ደንግጣችሁ ያላችሁ፣ መከራ የበዛባችሁ፣ በሰው የተገፋችሁ፣ እጅግ ብርቱ ሰልፍ ውስጥ ያላችሁ የምስራች እነግራችኋለሁ። እግዚአብሔር ከፊታችሁ ይወጣል። የበረቱባችሁ ይወድቃሉ፣ እናንተ አትወድቁም። የተነሱባችሁ እነሱ ውድቀት ያገኛቸዋል። ለምን? እግዚአብሔር ወገናችሁ ነው። እግዚአብሔር ተዋጊያችሁ ነው። እግዚአብሔር ጠላቶቻችሁን ጥሎ ያሳያቸዋል። እግዚአብሔር ለዘላለም ይባረክ። እዚህ ስፍራ ላይ እግዚአብሔር ከፊት ወጥቷል አለች። ቁጥር 14 ላይ እንደምናገኘው ዲቦራም ባርቅን እግዚአብሔር ከፊት እግዚአብሔር ሲሳራን በእጅ አሳልፎ የሚሰጥበት ቀን ዛሬ ነው፣ ተነሳ፣ እነሆ እግዚአብሔር ከፊት ወጥቷል አለችው። ቁጥር 15 ላይ እግዚአብሔርም ይላል፣ እግዚአብሔር ይባረክ። እግዚአብሔርም ሲሳራን ሰራዊቱን ሁሉ በሰይፍ ስለት በባርቅ ፊት አስደነገጠ ይላል። ባርቅን ሊያስደነግጥ የወጣ፣ ባርቅን ሊጥል የወጣ፣ ባርቅን በምድረ ገጽ ሊደመስስ የወጣ እግዚአብሔር ሲወጣበት ታያላችሁ። እግዚአብሔር በሰይፍ ስለት በባርቅ ውስጥ ጠላት በባርቅ ፊት እግዚአብሔር በሰይፍ ስለት አስደነገጣቸው። ድንጋጤ መጣባቸው። አስደንጋጩ ደነገጠ። የመጣባቸው የተሰለፈባቸው እግዚአብሔር በሰልፍ ሲወጣበት እናያለን። እግዚአብሔር ለዘላለም ይባረክ። በባርቅ ፊት እግዚአብሔር ተዋጊው እግዚአብሔር፣ ብርቱ እግዚአብሔር፣ የማይቀደም እግዚአብሔር፣ ገናናው እግዚአብሔር ከፊቱ ወጣ። በባርቅ ፊት እግዚአብሔር ሰራዊቱን ሁሉ ሰልፈኞችን ሁሉ እግዚአብሔር አስደነገጠ። ያስደነገጣችሁን እግዚአብሔር ያስደነግጣችኋል። እግዚአብሔር ያስደነገጣችሁን የምስራች እነግራችኋለሁ። በየትኛውም ዓለም ያላችሁ፣ በሀገር ውስጥም በሀገር ውጭም ያላችሁ፣ በየትኛውም ሰልፍና ሁኔታ ውስጥ ያላችሁ እነግራችኋለሁ። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። ተዋጊው እግዚአብሔር ወግናችሁ አትወድቁም። ይልቁንም እናንተ ሊጥል የወጣ ይወድቃል። እግዚአብሔር ለዘላለም ይባረክ። እግዚአብሔርም ሲሳራን ሰረገሎቹንም ሰራዊቱን ሁሉ በሰይፍ ስለት በባርቅ ፊት አስደነገጣቸው። ሲሳራም ከሰረገላ ወርዶ በእግሩ ሸሸ። ሲሳራ ዋና ጠንሳሹ፣ ክፉ አድራጊው፣ አጠፋለሁ ብሎ ሰረገላን አስጭኖ አብሮ ሕዝብ እስራኤል ሕዝብ የሚኖሩበት የኪዳን ሕዝብ በሚኖሩበት ዙሪያ ከቦ አጠፋቸዋለሁ ያለ ከሰረገላ ካስጫነው ሰረገላ ወርዶ ከእግሩ ሸሸ ይላል። ወገኖቼ ሆይ እግዚአብሔር ጠላቶቻችሁን ያሸሽላችኋል። እግዚአብሔር ነቅላችኋለሁ ብሎ እናንተን ለመንቀል የተነሳውን ይነቅልላችኋል። የምስራች እነግራችኋለሁ። እግዚአብሔር ወግናችሁ ወድቃችሁ አትቀሩም። መጽሐፍ ቅዱሳችን ላይ ሁለተኛ ሳሙኤል ምዕራፍ 22 ቁጥር 1 ላይ እንዲህ ይላል፣ እግዚአብሔርም ዳዊትን ከሳኦል እጅና ከጠላቶቹ ሁሉ ባዳነ ቀን ይህን ቅኔ ቃል ለእግዚአብሔር ተናገረ። እንዲህም አለ፣ እግዚአብሔር አለቴ አምባ መድኃኒቴ ነው፣ እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ አለ ዳዊት። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 1 ጀምሮ ስትመለከቱ እግዚአብሔር ጠባቂዬ ነው አለ። እግዚአብሔር እረኛዬ ነው አለ። እግዚአብሔር መከታዬ ነው አለ። እግዚአብሔር ይቀድምልኛል አለ። ከየት ሲያድነው? ከጠላቶቹና ከሳኦል እጅና ከጠላቶቹ ሁሉ ባዳነው ቀን። የእናንተ ጠባቂ እግዚአብሔር ነው። እግዚአብሔር አይተኛም አንቀላፋም። ያንቺ አምላክ አይተኛም አንቀላፋም። ያንተ አምላክ አይተኛም አንቀላፋም። ወገኔ ሆይ እግዚአብሔር ከፊት ይወጣል። እዚህ ስፍራ ላይ እንደምንመለከተው ቁጥር 16 ላይ መሳፍንት መጽሐፍ ምዕራፍ 4 ቁጥር 16 ላይ በባርቅ ፊት ሰረገሎችን ሰራዊት ባርቅም ሰረገሎችን ሰራዊቶችን ሁሉ እስከ አስሞርም ድረስ አባረረ ይልና የሲሳራም ሰራዊት ሁሉ ይላል። የሲሳራም ሰራዊት ሁሉ በሰይፍ ስለት ወደቀ፣ አንድስ እንኳን አልቀረም ይላል። እግዚአብሔር ይባረክ። አንዱ እንኳን አልቀረም። ያበሩት ከሲሳራ ጋር ያበሩ የተሰለፉ በኪዳን ሕዝብ ላይ ሊወጡ ያሰቡ ያቀዱ ሁሉ ወደቁ፣ አንድም አልቀረም። እወድቃለሁ ብላችሁ ያሰባችሁ አንድ ቀን በክፉዎች እጅ እወድቃለሁ፣ አንድ ቀን ውድቀቴን ያያል ጠላት ያላችሁ የምስራች ነግራችኋለሁ፣ በእጃችሁ አትወድቁ። እግዚአብሔር ፈራጅ ነው። እግዚአብሔር ዳኛችሁ ነው። እውነተኛ ዳኛ ፈራጁ እግዚአብሔር አለ። የምስራች ነግራችኋለሁ። እግዚአብሔር ወግኑና ቁሙ። እውነትን እያደረጋችሁ ቁሙ። እግዚአብሔር ከሕዝቡ ፊት ይወጣል። እግዚአብሔር ከፊታችሁ ይወጣል። በየትኛውም ሁኔታ ውስጥ እግዚአብሔር ከፊታችሁ ከወጣ ጠላቶቻችሁ ይወድቃሉ እንጂ እናንተ አትወድቁ። ጠላቶቻችሁ ይሰበራሉ እንጂ እናንተ አትሰበሩ። ጠላቶቻችሁ ይጠፋል እንጂ እናንተ አትጠፉም። ምስራች እነግራችኋለሁ። አንድ ምስጢር፣ እግዚአብሔር ከእናንተ ጋር ይሁን። አንድ ጊዜ ዳዊት ከበግ እረኝነት ስፍራ ሆኖ አንድ ወሬ ሰማ። ጎልያድ የሚባለው ሰው የእስራኤልን ሕዝብ ባስጨነቀ ጊዜ እጅግ ወጥቶ እየገባ ከእናንተ የሚገጥመኝ እያለ ሮሮ ሲያሰማ ዳዊት በእረኝነት ስፍራ ሆኖ ሰማና ይህንን ያልተገረዘ ፍልስጤማዊ እኔ እገጥማለሁ ብሎ መጣ። ከመጣ በኋላ ወደ ንጉሱ ከገባ በኋላ የሚፈልገው ታሪካዊ ዳራውን ታውቃላችሁ። ወደ ንጉሱ ከገባ በኋላ ንጉሱ ንጉሱን እንዲህ አለው፣ ይሄ ያልተገረዘ ፍልስጤማዊ እኔ እገጥማለሁ አለ። እሱ እኮ ከልጅነቱ ጀምሮ ጦረኛ ነው አለው። እኔም የአባትን በጎች ስጠብቅ አንበሳ ይመጣ ነበር፣ ድብ ይመጣ ነበር፣ እመታው ነበር። ግልገሎችንም በሚወስድበት ጊዜ ጎሮሮውን ይዤ አስጥለው ነበር አለው። ከዛም በኋላ ንግግሩ ከማረከ በኋላ ሳኦል እንዲህ አለ፣ ልብሱን አለበሰው ይላል። የንግስናው ልብሱን ባለበሰ ጊዜ ዳዊት ለብሶ ካየ በኋላ ዳዊት እንዳልሆነለት ያን ልብስ አውልቆ እንዲሁ ይሄዳሉ አለ። እንዲህ አለ ሳኦል እንዲህ አለው። እሱ የተናገረውን ነው የፈለኩት፣ ይህን part ነው የፈለኩት። ሳኦል ዳዊትን እንዲህ አለው፣ በል እግዚአብሔር ካንተ ጋር ይሁን ብለው ዳዊትን ሸኘ። ጎልያድን በሚገጥምበት ጊዜ ንጉሱ ሳኦል እንዲህ አለው፣ እግዚአብሔር ካንተ ጋር ይሁን አለ። ወገኖቼ ሆይ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ብቻ ከእናንተ ጋር ይሁን። ከእናንተ ጋር ያለው ከማንም ጋር ካለው ይበልጣል። እናንተን የሚጠብቅ አይተኛም፣ አንቀላፋም። እሱ በጦርም አይቀደምም። እግዚአብሔር ይቀድምላቸዋል። እግዚአብሔር ከፊታችሁ ወጥቶ የድል ባለቤት ያደርጋቸዋል። ሻሎም። እግዚአብሔር ከእናንተ ጋር ይሁን።